ሁላ ተቀዳዷል። አባራ ባባራ ሁኛለሁ። በጣም ምን ብዬ ልንገራችሁ፣ በዱላ ተመትቻለሁኝ። ይሄ ራሱ አሁን ላይ በጣም ነው የሚያመኝ። ይሄን ማና የቀጠቀጡኝ ይሄ ታፋዬ ምናምን በጣም ቆስሏል፣ በልዟል፣ ጥቁር ብሏልና በቃ ምንም ያልኩት ነገር የለም። ልክ እንደነቃው ቀጥታ ወደ ስልኬ ስገባ ስልኬ ዝግ ነው። የመጀመሪያ ሚስትህን አውፍታ እንድትጠይቃት ብቻ ነው የምፈልገው ምናምን ብሎ የመጨረሻ ነገር የነገረኝ ይህን ነገር ብቻ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላህ ሰላም ነኝ። ውዶችዬ በመጀመሪያ የምላችሁ ነገር በኢሞ፣ በቴሌግራም እንዲሁም በዋትስአፕ ብዙ መልእክቶች ተቀምጠዋል። ነገር ግን ለሁሉም መልሼ አልዘለኩትም። ወላሂ ነው የምላችሁ። እያየ ዝም አለን ምናምን ለምትሉ በጣም ይቅርታ ጠይቃለሁኝ። ምክንያቱም በጣም ብዙ ስለሆነ ምንም በቃ ለሁሉም መልሼ አልዘለኩትም። ነገር ግን መልእክታችሁን በጽሁፍም እንዲሁም በድምፅም ያስቀመጣችሁልኝ በሙሉ አዳምጬዋለሁኝ። ከልብ ነው የማመሰግነው። ይህን ሁሉ ምክር ይህን ሁሉ ፍቅር የለገሳችሁኝ አላህ በያላችሁበት ሰላም እንዳደርጋችሁ ከወዲሁ ይቅርታዬን አቀርባለሁኝ። በጣም እወዳችኋለሁ። ለእናንተ ቃላት የለኝም። በዩቱብ ከሚመለከተው ሰው ብዛት በኢሞና በዋትስአፕ እንዲሁም በቴሌግራም የጠየቃችሁኝ በጣም ብዙ ናችሁ። ከልብ ነው የማመሰግነው። በያላችሁበት አላህ ይጠብቃችሁ። እወዳችኋለሁኝ እያልኩ እንግዲህ ዛሬ ተመልካቾች በሙሉ comment ላይ ያስቀመጣችሁልኝ ብዙዎቻችሁ ሩቃ ሂድና ሩቃ ይቅሩልህ፣ ሩቃ ያስፈልግሃል፣ ቁርአን ይቀራልህ ምናምን የሚል comment ነው እና በብዛት ያለው። እንዲሁም ደግሞ በዋትስአፕም በኢሞም እየመጣችሁ እንደዚህ አይነት ምክር ስለሰጣችሁኝ የእናንተን ምክር ለመስማት እንግዲህ አንድ ጓደኛ አለኝ። ሁሉም ጓደኞቼ ከርተውኝ ሳይከዳኝ እስካሁን አብሮኝ ከጎኔ ያለ አንድ ጓደኛ ያለ በጣም የምወደው ጓደኛዬ እሱ እንግዲህ ከቤት መጥቶ ብዙ ሰውም ለኔም ደውለውልኛል። ስለዚህ እያለቀስክ ራስህን ከምትጎዳ በሽተኛ ከምትሆን ሩቃ ልውሰድህና ይቀራልህ ባለኝ መሰረት እኔም የብዙ ተመልካቾችን ምክር ሰምቼ አብረን ሄድን ማለት ነው ጓደኛዬ ጋር። ብዙ ጊዜ በጣም ነው የምፈራው እንደዚህ ሩቃ ምናምን የሆነ ተስፋ የሚያስቆርጥ ነገር ይነግሩኝና ከዛ በቃ ሁል ጊዜም ተስፋ እንደቆረጥኩ ምኖር ይመስለኝና እንደዚህ አይነት ነገር ብዙ አልቀርብም። አሁን ግን ሁሉም ነገር ከአቅሜ በላይ ስለሆነብኝ ምንም ማድረግ ስላልቻልኩኝ ሄድኩ ማለት ነው። ሂደን ገባን፣ ሩቃ ከሚቀሩበት ቦታ ገባን። ጓደኛዬም አለ የሚቀራውም ሰው አለ። በአንድ ቁጭ ብለን እያወራን ነበር የማስታውሰው። ቁጭ ብለው ግን ቅራአት ሲጀመር አውቃለሁ ራሴ። ከዛ በኋላ ምንም ምንም የማውቀው ታሪክ የለም። ነገር ግን ብዙ ሰዎች ሩቃ ሲቀራ የሆነ ችግርን ስለማይናገሩ ምናምን ሲሉ ሰማ ነበርና ቀጥታ ስልኬን ድምፅ እንዲቀርድ record አድርጌ ቀጥታ አስቀመጥኩት ማለት ነው። ስልኬን ማንም ያየው የለም፣ ጓደኛዬም አላየም። ከመጀመሪያው ጀምሬ ገና ቤት ስንገባ ጀምረን record አድርጌው ነበረ ስልኬን። ከዛ ምንም የማውቀው ታሪክ የለም። ገባን። ልክ ከራሴ ስነቃ በቃ ለብሼ ነበር የሄድኩት። በቃ normally ሁኜ ነው የገባሁት። ነገር ግን ልክ ራሴን እንደነቃሁኝ ጓደኛዬና እዛው ቤት ውስጥ ያሉት ሰዎች እየተሾካሾኩ እንዳለ ነው የነቃሁት እኔ ማለት ነው። ከዛ ሲሾካሾኩ ምን ተፈጥሮ ነው ምናምን ብዬ ራሴን ሳዳምጥ ጭራሹን ገፍለውታልና ለምን ማን የገፈለው ምናምን ስል እኔ ነኝ የከፈልኩት ምናምን አለ ጓደኛዬ። ነገሮችን የተፈጠረውን ነገር ከመጀመሪያው እስከ መጨረሻው እንዲነግሩኝ ብፈልግም ነገር ግን ለመናገር ፈቃደኛም አይደሉም። ነገሩ በጣም ሳያቸው ነገሮች በጣም የተወሳሰበባቸው ይመስለኛልና በቃ ልማልላችሁና በፈለጋችሁበት ነገር ምየላችሁ ምንም ነገር ላላደርግ በቃ እናንተና እኔ ብቻ እያወቅነው እንድንኖር ሚስጥር አድርጋችሁ ንገሩኝ ስል በጭራሽ ፈቃደኛም አይደሉም። በቃ እኔም በጣም ተናደድኩኝ። ምክንያቱም እዛ ቦታ ላይ የሄድኩት ችግሬን ለማወቅ ነው አይደል እንዴ? አንድ ሰው ሆነ ቦታ የሚሄደው ችግሩን አውቆ በቃ በሽታውን ህመሙን አውቆ ነገሮችን ለማስተካከል ነው አይደል እዛ ቦታ ላይ የሚሄደው። ነገር ግን ምንም ሊነግሩኝ ፈቃደኛ አይደሉም በጭራሽ። እኔም ያው በጣም አንገላቶኝም ስለነበረ በጣም ሰውነቴ ራሱ እስካሁን ድረስ በጣም ነው የሚወጋኝ የሚገርማችሁ ማለት ነው። እና የመጨረሻ ነገር የምነግርህ ነገር እኔ የመጀመሪያ ሚስቴን የትም አግኝቼ ይቅርታ ልጠይቃት አልችልም። ምክንያቱም እዛው ሳዑዲ አረቢያ በነበርኩበት ሰዓት ነገሮች ሁሉም በህፃንነት በጣም የሚያስጠላ ህይወት ነበር ያሳለፍኩት። ነገር ግን እኔ ሳስበው ጓደኛዬም በጣም ደንግጧል። ነገሮች በጣም ተውሰብስበውበታል። ደስተኛ ሆነን ነው የሄድነው። ነገር ግን ራሴን ሳቅ ደስተኛ አይደለም። ፊቱን ሳነበው በጣም እየከፋው ነው የሚመስለኝና ነገሮች እኔ እንዳሰብኳቸው አይመስሉኝም። ነገሮች እዚሁ ውስብስብ ያለ ነገር ሳይሆን ይሆናል ብዬ ነው የማስበው በራሴ ማለት ነው። ሁሉም ነገር ከንቱ ነው። እኔ አሁንም ቢሆን ከዚህ ከተወሳሰበ ኑሮ፣ ከዚህ ከጥቁር ኑሮ ወደ ደስተኛ ህይወት እንዲቀይርልኝ ሁላችሁም ነይታችሁ በቃ ምንም ቅሬታ ሳይኖርባችሁ ሁላችሁም ዱዓ እንድታደርጉልኝ ብቻ ነው የምፈልገው። ሌላ ምንም የምፈልገው ነገር የለም። ግን ብዙ ጊዜ እንደዚህ አይነት ሩቃ ለማስቀራት ብዙ ፍላጎት የሌለኝ አንደኛ ችግሬን አውቃለሁ ብዬ ሄጄ አይነግሯችሁም። ሁለተኛ ደግሞ የሆነ ነገር ቢያሳውቋችሁ የእናንተ ህይወት መቼም ቢሆን አይስተካከልም። በቃ ሁሌም እንደተበላሸ ያንን ነገር እያስታወሳችሁ ወደ መጥፎ ነገር እየተዳረጋችሁ ራሳችሁን እየጎዳችሁ ነው የምትኖሩት። ግን አሁንም ቢሆን ተስፋ ሳልቆርጥ ይቅርታ ማድረግ ትልቅነት ነው እንጂ ትንሽነት አይደለም። አሁንም በየትም ብዬ በየትም አፈላልጌ ደስተኛ ህይወት ለመኖር ለራሴ ስል ይቅርታ ጠይቃታለሁ። ምናልባችም በልጅነት ጊዜ ያሳለፍነው እስከ እድሜ መጨረሻችን ድረስ ለኛ ጉዳት ሊሆን ይችላል። ነገሮች እንዳሰብኳቸው እየሄዱልኝ አይደለም guys፣ በጣም እየተወሳሰበብኝ ነው። አንዳንድ ጊዜ ሳስብ ግን ሁሉንም ነገር በሆድ አምቆ እንደመኖር እረፍት የለም። ሳቃችሁንም ለቅሷችሁንም ሐሳባችሁንም ጭንቀታችሁንም በሆዳችሁ ይዛችሁ መኖርን የሚያክል ነገር የለም። ነገር ግን ይህን ችግሬን በአደባባይ ስላወጣሁት ማለት ነው ብዙ ምክሮች፣ ብዙ እህቶች በቃ ምን ብዬ ልንገራችሁ፣ በጣም ደጋግ ሰዎች ጋር ተዋውቂያለሁ። በእነሱ ምክርና አዘንታ ራሴን እያጽናናሁ ደስተኛ እየሆንኩኝ በቃ አንዳንድ ሰዎች ቁርአን የላካችሁልኝ ሰዎች አላችሁ፣ ብዙ ብዙ ነገር አስተማሪዎች የላካችሁልኝ ሰዎች አላችሁ። ከልብ አመሰግናለሁ። ለእናንተም ኸይሩን ነገር አላህ ይወፍቃችሁ። ሌላ ምንም የምላችሁ ነገር የለም። አንድ ቀን በሳቅ እንገናኝ ይሆናል።